ሰላም ሰዎችዬ፣ እንዴት ናችሁ? ታዲያ ሁሉ ሰላም፣ እግዚአብሔር ይመስገን። እንኳን ለ2018 ዓመተ ምህረት በሰላምና በጤና አደረሰን አደረሳችሁ። እንግዲህ 2018 ዓመተ ምህረትን ስንገባ ለልጆቻችን፣ ለራሳችን ቤታችንን እናሳምራለን፣ ለልጆቻችን አንዳንድ ነገሮች እናደርጋለን አይደለ? አዲስ ተስፋ ይዘን ነው የምንሄደው አይደል? ግን ከዛ በዘለለ እግዚአብሔር የሚከብርበት እኛም የምንባረክበት ነገር ምን አለ? ጠያቂ የሌላቸው፣ የሚላስ የሚቀመስ ለሌላቸው ሰዎች በክብር፣ ይሄ ትርፍራፊ ሳይሆን በክብር መጀመሪያ እኛ እንግዲህ እንደ ድርጅትም እንደ ቤተሰብም ምንድን ነው ያደረግነው? በጠዋት ተነስተን በሬ ያረድን። ሁሉም staff ኦቻችን ከሁሉም branch ያሉት የስዊዝ ዳያግኖስቲክስም የሊያት ክሊኒክም የስፖርት ክሊኒክም ምንድነው ያደረግነው? Whole team ኦቹ፣ ዶክተሮቹም፣ ነርሶቹም፣ የ lab technician ኦች፣ ተመራማሪዎች ሁሉም በሌሊት ተነስተው ከስራ በኋላም ትላንትናም አምሽተው ሽንኩርት ሲያማስሉ ወጥ ሲሰሩ ነበረ። ይሄን ያደረግነው ለምንድን ነው? ለበረከት ነው። በረከት ያስፈልጋል። እንደገና ደግሞ እራሳችንን ሚላስ የሚቀመስ የሌላቸው፣ ጠያቂ የሌላቸው ሰዎች ቦታ ላይ ልናስቀምጥ ይገባል። ምክንያቱም እግዚአብሔር እነሱን እኛ ጋር፣ እነሱን ደግሞ እኛን ደግሞ እነሱ ጋር ሊያደርግ ሲችል በብዙ ነገር ከባረከን ደግሞ ከባርኮታችን ለሰው ልጆች ሁሉ ልንደርስ ይገባል ብለን እናስባለን። እኛ በአካባቢያችን ወይም ደግሞ እዚህ ሰፈር ላይ ከዚህ ሰፈርም ወጣ ላሉ ሰዎች ሊሆን የሚችሉ ነገሮችን በንጽህናና በጨዋነት ሰርተን ይኸው መጀመሪያ እኛ በዓላችንን ከማክበራችን በፊት የእነሱን በዓል እያከበርንላቸው ነው። ስለዚህ ሁላችሁም በያላችሁበት whatever ካላችሁ ነገር ከልብሳችሁ፣ ከጫማችሁ፣ ከምትጠጡበት፣ ምግብ ከምታበስሉበት ጀምሮ እያንዳንዱ አንድም ብር ብትሆን፣ አንድም እንጀራ ብትሆን፣ አንድም ነፍስ መመገብ ቢሆን እግዚአብሔርን ደስ ያሰኘዋል። ምክንያቱም ለድሃ የሰጠ ለእግዚአብሔር አበደረ ይባላል እና ሰጪው እግዚአብሔር ነው፣ ተሰጪውም የእግዚአብሔር ልጆች ናቸው። እኛም የምንሰጠው የምናጋራው የእግዚአብሔር ሰዎች ነን፣ ልጆች ነን እና በጋራ በመተባበር በፍቅር የሌላቸውን በመደገፍ በመተቃቀፍ አዲሱን ዓመት እንድንቀላቀል አደራ ልላችሁ እወዳለሁ። ተባረኩ። መልካም ቀን ይሁንላችሁ። መልካም ዘመን ይሁንላችሁ። እንግዲህ እግዚአብሔር ይመስገን የዛሬ ቀን በጣም የተባረከ፣ ሁል ቀን የተባረከ ቀን ነው። የዛሬው ቀን ደግሞ ደስ ይላል። ይኸው ከወንድሜ አባይ፣ ከወንድሜ ዘላለም፣ ከኋላም እነ ፍራኦል የ SD team ኦች በሙሉ አሉ። እግዚአብሔር ይመስገን ይኸው ዘንጠው እንደገና በክብር ምን መሰለ እጅ የሚያስቆረጥም ወጥ ሰርተው ምን የመሰለ በሬ አርደው አሁን ደግሞ በክብር በቃ እየሄዱ እየዞሩ መንገድ ላይ ላለ ሁሉ እህት ወንድሞቻችን እያደልን ነው ምግብ። እነሱን አንቀርጻቸውም ተገቢ ስለማይሆን፣ ይሄንንም ለእናንተ ለመናገር ፈልገን ሳይሆን እናንተም ራሳችሁ ይሄንኑ ተግባር በየአካባቢያችሁ ማድረግ እንድትችሉ፣ የሚሰጥ ሰው ይሰጠዋል፣ ስጡ ይሰጣችኋል ይላል አይደለ? ስለዚህ አይደል ለድሃ የሰጠ ለእግዚአብሔር አበደረ ይላል። እስትንፋስን ጨምሮ ሁለንተናችንን whatever በእኛ ልጆቻችንን ጨምሮ እግዚአብሔር ነው የሰጠን። የኛ የሆነ ነገር የለም። እግዚአብሔር ካዘጋጀልን ደግሞ ካዘጋጀልን ነገር ላይ ለሌላው ማካፈል ትልቅ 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 መባረክ ነውና ካለን ልናካፍል ይገባል። የሆነ ሲተርፈን ወይ ስንጥል ምናምን መሆን የለበትም እና ሁለት ያለው አንዱን ይስጥ ይላል አይደል? ስለዚህ በዛ መሰረት መስጠቱ ጥሩ ነው ብዬ አስባለሁ። እነ ዘላለም እንግዲህ እነ አባይ እነ ፍራኦል ወደ መድኃኒዓለም ጋር ሰጥተው መጥተዋል። አሁን ደግሞ እኛ ወደ ኡራኤል ጋር ልንሄድ ነው። በዚህ ጋር ኃይለኛ ትራፊክ ስላለ በታች በኩል ልንሄድ ነው በአዲሱ አስፋልት። እንግዲህ እግዚአብሔር ይደሰትብናል ብለን እናምናለን። እግዚአብሔር ሲደሰትብን ደግሞ ሁሉ ሙላቱ ከኛ ጋር አለ። Anyhow ተከፍሎላችኋል ተብለናል። ሙሉ ለሙሉ ተከፍሎልናል። እግዚአብሔር ከፍሎ፣ ኢየሱስ ክርስቶስ ከፍሎልናል። ስለዚህ ተባረኩ። መልካም ቀን ይሁንላችሁ። የሰው ደስታ የሚያስደስተው ሰው ሁኑ። ከክፋት የጸዳችሁ ሰዎች ሁኑ። በመልካምነት ኢየሱስ ክርስቶስ እኔን ምሰሉ እንዳለ እሱን በመምሰል የምናልፍ ሰዎች እንሁን። የእውነት አጥብቄ የምነግራችሁ ነገር ምንድን ነው? ይቅርታ ሳታደርጉ ይቅርታም ሳትጠይቁም ሳታደርጉም አዲሱ ዓመት ሊያልፋችሁ ልትገቡ አይገባም ብዬ አምናለሁኝ። እኔ ትላንትና ልደት የነበረ ጳጉሜ 3፣ እግዚአብሔር ይመስገን በጣም ነው ደስ ያለኝ። በጣም ረጅም ሰዓት ነው። አዲስ ሰው ከዛሬ ጀምሮ እስከ ዛሬ ድረስ የተከተለኝ ድካሜ እንዳይከተለኝ፣ በተለይ በተለይ መልካም ልብን፣ የተሰበረውን የተዋረደውን ልብ ስጠኝ ብዬ ነው ያሳለፍኩትና አንደኛው ደግሞ በቃ እግዚአብሔር ላደረገልን ነገር የምንሰጠው ጉቦ የለም መቼም፣ የከበረ ቦታ ላይ ያለ ነው እሱ። ስለዚህ የሚከብርብን እንደዚህ አይነት ነገሮችን ስናደርግ ነውና ማዕድ እንድታጋሩ ለማለት ፈልጌ ነው። እስጢፋኖስ ጋር ነኝ ያለሁትና ይሄ የባቡሩ እንትን ላይ ያለው ማስታወቂያ ዛሬ ለካ የ climate change summit የሚጀመርበት ቀን ነውና በዛውም የአባይ ግድብም ደግሞ የተገደበበት፣ ተገድቦ ሞልቶ ዛሬ inauguration ኑ ነው። እንደገና ደግሞ 2018 ዓመት ደግሞ ከ2 ቀን በኋላ ነው። እንደገና ደግሞ ትላንትና ልደቴ ነበረ። በስመ አብ፣ አዲስ አበባውን ለነዳያን ምግብ ለመስጠት ዞር ዞር ስንል እንዴት እንዳማረ፣ እንዴት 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 እንደፈካ ሳይ በስመ አብ፣ ጉስቁልና እንዴት አጎሳቅሎን ነበር አልኩኝ። እግዚአብሔር ይስጣቸው። ይሄንን ከተማ የሰሩ እጆች የተባረኩ ይሁኑ። እኛም 2017 ድረስ የተከተለን ጉስቁልና፣ ክፋት፣ ምቀኝነት፣ ድህነት፣ በሽታ፣ አለመታዘዝ፣ ለቤተሰቦቻችን፣ ለአለቆቻችን፣ ለእግዚአብሔር submit አለማድረግ ሁሉ እዚሁ ልክ እንደ ከተማችን ቆሻሻ እንደተራገፈው ከላያችን ላይ የሚራገፍበት ዘመን እንዲሆን በእውነቱ እመኛለሁኝ። እንዴት አይነት ዘናጭ ነው የሆነው ከተማችን። ሌላ ሀገር ላይ ሄደን የምናያቸው ነገሮች ሁሉ እዚሁ ሀገር ላይ አለ። አሁን የሰዎች አይምሮ ካልተሰራ ደግሞ ከተማ ብቻ ተሰርቶ ምንም የሚሆን ነገር ስለማይኖር በየቤታችን ውስጣችንን፣ ልባችንን፣ ማንነታችንን፣ አይምሯችንን እያደስን አዲሱን ዓመት ልንቀበል ዝግጁ ልንሆን ይገባል ብዬ አምናለሁኝ። ልክ እንደ አዲስ አበባችን የኛም ውስጥ ያብብ የኛም። ዛሬ ደግሞ የማንሰራራት ቀን ነው አይደለ ሰዎች? እና የማንሰራራት ቀን ነው። እናንሰራራ። በቃ ከዛሬ ጀምሮ እናንሰራራ። በያለንበት field እናንሰራራ። ልጅ በማሳደግም ቢሆን እናንሰራራ። ራሳችንን በመጠበቅ እናንሰራራ እንጂ መጎሳቆል ይብቃን፣ ክፋት ይብቃን፣ ጽዱ እንሁን እንደ ከተማችን። በስማም እንዴት ያምራል! ይሄንን የሰሩ እጆች ይባረኩ። ለዚህ contribute ያደረጉ ሰዎች ሁሉ ዘመናቸው ይባረክ። ተባረኩ ሰዎች። በስማም ሲያምር። እንግዲህ ቅድም ለነዳያኖቹ ለእህት ወንድሞቻችን ምግብ ሲያማስሉ፣ ሲሰሩ፣ እንደገና ሲጨልፉ፣ ሲቋጥሩ የነበሩ team ኦቻችን አሁን ደግሞ የራሳቸውን በዓላቸውን ቅድመ በዓላቸውን ለማዘጋጀት ያው የአበሻ ልብሳቸውን አድርገው እነኛውና እዛ ጋር ለብሰው አያ።